ጤና ይስጥልን። እንደሚታወቀው በአሁኑ ጊዜ በኢትዮጵያ ውስጥ ከ7 ሚሊዮን ሕዝብ በላይ ለረሃብ መጋለጣቸው እየተገለጸ ነው። ይህ ቁጥር በ2016 ዓመተ ምህረት በመጀመሪያ ወር ላይ ወደ 15 ሚሊዮን ይጠጋል ተብሎ ይገመታል። ዛሬ በዚህ ጉዳይ ላይ ለመወያየት ሶስት እንግዶችን ይዤላችሁ ቀርቤያለሁ። እስከ ዝግጅታችን ፍጻሜ እንድትከታተሉን ግብዣዬ ነው። ብርሃኑ ሌንጅሶ ከካሊፎርኒያ፣ ግዛቸው ሶቦክሳ ከኔዘርላንድ እንዲሁም ጀዋር መሐመድ ከስቱዲዮ ፍቃደኝነታችሁን አሳይታችሁ ስለቀረባችሁ በጣም አመሰግናለሁ።
እናመሰግናለን አብዲ።
እኛም እናመሰግናለን።
እንግዲህ እንደሰማችሁ በኢትዮጵያ ውስጥ ረሃብ መወራት ከጀመረ ሰንበትበት ብሏል። እንዲሁም መንግስት በተለያየ ጊዜ ረሃብ አለመኖሩን የለም ብሎ እያስተባበለ ነበረ። አሁን ደግሞ ከምናየው ሁኔታ መንግስት እርዳታን ወደ መለመን ደረጃ ደርሷል። ወደዚህ ሳንመጣ ከትርጉሙ እንጀምር። ረሃብ ምንድን ነው? ድርቅስ ምንድን ነው? ምክንያቱም ይህን ያልኩበት ትልቁ ምክንያት የኢትዮጵያ መንግስት ረሃብ መኖሩን ሳያምን በፊት ድርቅ እንዳለ ነው የተናገረው። ድርቅና ረሃብ ልዩነታቸው ምንድን ነው? ከብርሃኑ ለምን አልጀምርም? ብርሃኑ፣ እንዴት ነው የምታየው? ድርቅ ምንድን ነው? ረሃብ ምንድን ነው?
አመሰግናለሁ አብዲ። ጥሩ ነው ከትርጉሙ መጀመር። ረሃብ ማለት እንግዲህ ከፍተኛ የምግብ እጥረት ማለት ነው። በዚህ የከፍተኛ የምግብ እጥረት ጋር ተያይዞ የሚነሱ የማህበራዊ፣ ኢኮኖሚያዊ እና ፖለቲካዊ ቀውስ ሊሆን ይችላል። ጠቅለል ያለ አተረጓጎሙ በአጭሩ ከፍተኛ የምግብ እጥረት ነው ረሃብ ማለት። ድርቅ ደግሞ እንግዲህ ከተፈጥሮ ወይም ደግሞ ከአየር ንብረት ለውጥ ጋር የሚገናኝ ለተወሰነ ረዘም ላለ ጊዜ የዝናብ እጥረት፣ ከዚህ ጋር ተያይዞ ደግሞ የድርቆሽ እጥረት ከብቶችን ለአደጋ የሚያጋልጥ እንዲሁም ደግሞ የምርታማነትን መቀነስ ሊያስከትል የሚችል የአየር ንብረት ለውጥ ነው ማለት ነው ድርቅ ስንል። ሁለቱ ምናልባት ብዙ ጊዜ አብሮ ስለሚነሱ፣ በተለይ በኢትዮጵያ ሁኔታ ተያይዞ ስለሚነሱ ልዩነታቸውን እና ግንኙነታቸውን ጠንካራ አድርጎ ማንሳቱ አስፈላጊ ይመስለኛል። አንተ እንዳልከው እነዚህ ሁለቱ ሊገናኙ ይችላል። ድርቅ ሲኖር ምርታማነት ሊቀንስ ይችላል። ከብቶች የሚበሉትን ወይም የሚጠጡትን ምግብ ከማጣት የተነሳ ሊሞቱ ይችላሉ፣ ወይም ደግሞ ምርታቸው ሊቀንስ ይችላል። ይሄ ወደ ራብ ሊያመሩ ከሚችሉ ነገሮች አንዱ ነው።
ግዛቸው፣ ወደ አንተ ልመለስና በአሁኑ ሰዓት በኢትዮጵያ ውስጥ የተከሰተው ነገር ድርቅ ነው ወይስ ረሃብ ነው?
Well፣ ሁለቱ ተያይዞ የሚሄዱ ነገሮች ናቸው። አሁን ብርሃኑ እንዳነሳው ድርቅ ካለ በኢትዮጵያ በምግብ ራሷን ባልቻለች ሀገር ውስጥ ድርቅ አለ ማለት immediately ረሃብ አለ ማለት ነው። ከድርቁ ብርሃኑ በደንብ ገልጾታል። ረሃቡም እንደዛው። ለምን ድርቅ ካለ ረሃብ አለ ኢትዮጵያ ውስጥ። ስለዚህ ሁለቱም አሉ እንደማለት ነው። አጭር መልስ።
ጀዋር፣ ወደ አንተ ስመለስ ረሃብ የሚከሰቱበት ሀገሮች ምን አይነት ሀገሮች ውስጥ ነው? መንስኤውስ ምንድን ነው?
ብርሃኑና ግዛቸው እንዳሉት በአንድ ሀገር ውስጥ ድርቅ ማለትም የዝናብ እጥረት ሊሆን ይችላል፣ የአየር ለውጥ ሲሆንና የምግብ ሰብል በጊዜው አለመድረስ ምርታማነትን ሲቀንስ ወደ ረሃብ ከሚያመሩ ምክንያቶች ውስጥ አንዱ ናቸው። ይሁን እንጂ ግን ድርቅ የግድ ወደ ረሃብ ያደርሳል ማለት አንችልም። ብዙ ሀገሮች ውስጥ እንደ ኢትዮጵያ ዝናብ የሌላቸው፣ የአየር ንብረታቸው በጣም በረሃማ በሆኑ ሀገሮች ውስጥ ድርቅ በየጊዜው ይከሰታል። ድርቅ በተከሰተ ጊዜ ሁሌ ወደ ረሃብ ሰዎች ወደ መራብ አይሄዱም። ለምንድን ነው እንደ ኢትዮጵያ ባሉ ሀገሮች ውስጥ ዝናብም እያላቸው አልፎ አልፎ የሚመጣ የድርቅ ሁኔታ ሁሌም ወደ ረሃብ የሚያመራው ብለው ስናየው ዋናው የፖለቲካዊ ሁኔታ ነው።
አማርቲያ ሴን የሚባል የህንድ economist in fact ኢትዮጵያ ላይ ጥናት አድርጎ በ1980ዎቹ እና 70ዎቹ ውስጥ የደመደመው፣ ከዛም ኖቤል ሽልማት ያገኘበት ጉዳይ አለ። ድርቅ ወደ ረሃብ እንዲያመራና ድርቅ ወደ ረሃብ እንዳያመራ የሚለያቸው ሀገሮች ትልቁ ነገር የዲሞክራሲ ጉዳይ ነው። ዲሞክራሲያዊ በሆነ ሀገር ውስጥ መቼም ቢሆን ድርቅ ወደ ረሃብ መርቶ አያውቅም ነው የሚለው። ዲሞክራሲያዊ ባልሆኑ፣ አምባገነን በሆኑ ሀገሮች ውስጥ ድርቅ ተከሰተ ማለት ረሃብ ተከሰተ ብሎ አስቀምጦታል። ለምንድነው ዲሞክራሲያዊ የሆኑ ሀገሮች ድርቅም ቢኖር ወደ ረሃብ የማይጋለጡት? ወይ ደግሞ አምባገነናዊ የሆኑ ሀገሮች ደግሞ ድርቅ ሁሌም ወደ ረሃብ ለምንድነው የሚያደርሰው ብለን ስናይ፣ አምባገነናዊ በሆኑ ሀገሮች ውስጥ ገና የዝናብ ትንበያው፣ የአየር ሁኔታ ትንበያው ራሱ መንግስት ጋር ሲደርስ መንግስት አፍኖ ነው የሚቀመጠው፣ ጫና የለበትም፣ አይደርስበትም። ዲሞክራሲያዊ በሆነ ሀገር ውስጥ ደግሞ የድርቅ ችግር ገና ከመፈጠሩ ሚዲያው፣ የህዝብ ተወካዮች፣ የ civic society ድርጅቶች ስለሚጮሁ፣ ህዝቡም አስቀድሞ ይሄን ችግር ስለሚገነዘብ በመንግስት ላይ ጫና ስለሚያደርግ መንግስት ራሱን እንዲያዘጋጅና መልስ እንዲሰጥ ያደርጋል። ከዚህ የተነሳ ድርቅ ቢከሰትም ራሱ ያ ድርቅ የተከሰተበት አውራጃም ሆነ ክፍለ ሀገር ወደ ረሃብ ሳይሄድ አስቀድሞ የእህል supply፣ የእህል ይደርስላቸዋል፣ ወደ ረሃብ አይሄድም ማለት ነው። ይሄ ነው ልዩነቱ።
መንግስት ዴሞክራቲክ ከሆነ፣ ዴሞክራሲያዊ በሆነ መንግስት ውስጥ ረሃብን እንዴት ነው መቆጣጠር የሚቻለው?
ቅድም እንደጠቀስኩት ምን መሰለ፣ መንግስት ዲሞክራሲያዊ ከሆነ አንደኛ አስቀድሞም ራሱ የሜትሮሎጂ ኤጀንሲ የሚያወጣውን ሪፖርት መንግስት ብቻ አይደለም የሚያገኘው፣ ፕሬስ ያገኛል። NGO ዎች አሉ፣ በአካባቢ ሁኔታ ላይ የሚሰሩ፣ በህጻናት ላይ፣ በተለያዩ ጉዳይ ላይ የሚሰሩት ሁሉም ይሄን ሪፖርት ያገኙታል። ይሄን ሪፖርት ስለሚያገኙ አስቀድመው ጩኸቱን ከፍ ያደርጉታል። ሚዲያው ያነሳዋል። ያ አካባቢ ለምሳሌ ሀረርጌ እንውሰደው። ሀረርጌ አካባቢ የዛሬ 6 ወር 7 ወር ረሃብ ይፈጠራል ተብሎ ወይም ረሃብ ሳይሆን ድርቅ ይመጣል ተብሎ ከተፈራ እዛ አካባቢ ያሉ NGO ዎችም ቀድሞ ያንን ሪፖርት ያገኙታል፣ መዘጋጀት ይጀምራሉ፣ ለመንግስት ጥያቄ ማቅረብ ይጀምራሉ። ሚዲያው ደግሞ እዛ አካባቢ ያለውም ሆነ ብሔራዊ ሚዲያው በዛ ጉዳይ ላይ emphasize አድርጎ ስለሚናገር መንግስት መደበቅ አይችልም። እነዚህ ከሀረርጌ አካባቢ የሚመጡት የህዝብ ተወካዮች ደግሞ ዲሞክራሲያዊ ስለሆኑ ነገም ደግሞ ያው ህዝብ ስለሚመርጣቸው በፌዴራል መንግስት ላይ ጫና ያደርጋሉ፣ በክልሉ መንግስት ላይ ጫና ያደርጋሉ። አስቀድሞ ረሃብ እንዳይፈጠር ይከላከላሉ። ኬንያና ኢትዮጵያን እንደ ምሳሌ እንውሰዳቸው። በኬንያና ኢትዮጵያ ድንበር ላይ ያለው ማህበረሰብ በብሔርም አንድ ነው፣ በኢኮኖሚ እንቅስቃሴውም አንድ ነው፣ የመሬት አቀማመጡ አንድ ነው፣ የአየር ሁኔታው አንድ ነው። ኢትዮጵያ ውስጥ ድርቅ ተፈጥሮ ኬንያ ውስጥ የማይፈጠርበት ምንም ምክንያት የለም። ግን ኢትዮጵያ ውስጥና ኬንያ ውስጥ ድርቅ ተፈጥሮ ኢትዮጵያ ብቻ ሲራብ ነው የምታየው። ኢትዮጵያ side ያለው ቦረና ከብት ሲያልቅበት፣ ህዝቡ ሲያልቅ ነው የምታየው። ኬንያ ውስጥ ያለው ቦረና ሲራብ አታይም። ለምንድን ነው? ከድንበሩ ወዲያ ማዶ ሞያሌ ይሁን አይሶሎ አካባቢ ድርቅ እንደሚመጣ ሜትሮሎጂው ገና ሲናገር የኬንያ ፕሬስ በጣም vibrant ከመሆኑ የተነሳ በዚህ ጉዳይ ላይ emphasize አድርጎ ይናገራል። ከዛ ከሞያሌ አካባቢ የተመረጡት የህዝብ ተወካዮችም በመንግስት ላይ ጫና ያደርጋሉ። መንግስት አስቀድሞ ለከብቶችም ግብአት ያመጣል፣ ለህዝብም ምግብ ያዘጋጃል ማለት ነው። ከዚህ የተነሳ እዛ አካባቢ ረሃብ አይፈጠርም። ወደ ኢትዮጵያ ያለው ደግሞ information ኑ ራሱ ይሄ የድርቅ እንደሚመጣ በመንግስትና በሜትሮሎጂ ኤጀንሲ መካከል ብቻ ታፍኖ ነው የሚቀመጠው፣ ለህዝቡ አይደርስም። ህዝቡም አስቀድሞ አውቆ ራሱንም አያዘጋጅም፣ በመንግስትም ጥያቄ አያቀርብም። እዛ አካባቢ ያሉ የመንግስት ባለስልጣናቶችም ሆኑ የህዝብ ተወካዮች በሌላ ሰው ተሹመው እንጂ በህዝብ ተመርጠው ስላልመጡ፣ ነገም የሚሾማቸው ሌላ ሰው እንጂ ህዝቡ ስላልሆነ በመንግስትም ላይ ጫና አይፈጥሩም። ለራሳቸውም ተንቀሳቅሰው ይህን ችግር ለመፍጠር አይንቀሳቀሱም። ስለዚህ ቦረና ያለው፣ ኢትዮጵያ ውስጥ ያለው ቦረና ይራባል፣ ኬንያ ውስጥ ያለው ቦረና አይራብም። ይሄ ነው ማለት ነው።
ብርሃኑ፣ ወደ አንተ ልመለስና እንዳልነው ሚዲያዎች ረሃብ በኢትዮጵያ ውስጥ መከሰቱን መዘገብ ከጀመሩ በኋላ ቆይቶ ነው መንግስት ረሃብ መኖሩን ያመነውና እስከዛ ድረስ እያስተባበለ ነበረ። ከዛም አልፎ በአሁኑ ሰዓት ረሃብ መኖሩን ማመን ብቻ ሳይሆን እርዳታ ወደ መለመን ደረጃ ደርሷል። መንግስት ራሱ ለእርዳታ የመደበው ትልቅ በጀት ሆኖ እያለ ለእርዳታ የጠየቀው በጀት ደግሞ በጣም ትልቅ ነው ከተራቡ ከተባሉት ህዝቦች አንጻር ስታይ። እስኪ ይሄንን ግልጽ እናድርገውና መንግስት በተለያየ ጊዜ የሚያስተባብልበት ትልቁ ምክንያት፣ ካመነም በኋላ ደግሞ በአሁኑ ሰዓት ይሄንን ያህል በጀት የጠየቀበት ትልቁ ምክንያት ምንድን ነው? የሰዎቹ ቁጥር በጣም አነስተኛ ነው። የጠየቀው በጀት ግን በጣም ትልቅ ነው። ለምንድን ነው?
እንግዲህ አብዲ፣ ከዚህ ጋር በተገናኘ የተተመነው የሰው ቁጥር ይዋዥቃል ከጊዜ ወደ ጊዜ፣ ምንም የተረጋገጠ ነገር የለም። መጀመሪያ 3.6፣ 4.5፣ 7.5፣ 8.2፣ ዛሬ ደግሞ 10 ሚሊየን ህዝብ የሚሆን አሁን በአሁኑ ጊዜ የምግብ እርዳታ እንደሚያስፈልገው ነው የሚያሳየው። ስለዚህ መረጃው ግልጽ የሆነ ነገር አይደለም። በአጠቃላይ እስከ 15 ሚሊየን ህዝብ የሚደርስ በአሁኑ ጊዜ የምግብ እርዳታ ሊያስፈልገው ይችላል የሚል የተለያዩ ሚዲያዎች ዘገባ ያመለክታል። ለምንድን ነው መንግስት ይሄንን በግልጽ የተራበውን የሰው ቁጥር አስቀምጦ የሚያስፈልገውን የእርዳታ መጠን ከ international community ው የማይጠይቀው የሚለውን ጥያቄ እንድናነሳ ያደርገናል ማለት ነው። ይሄ ደግሞ ወደ ታሪክ ይወስደናል። በታሪክ ኢትዮጵያ ውስጥ ከዚህ በፊትም የነበሩ የራብ ሁኔታዎችን ስናይ ከዚህ ጋር ተመሳሳይ የሆነ ነገር ነው የነበረው። የኢትዮጵያ መንግስት ከ1930ዎቹ ጀምሮ ስለ ህዝብ ሳይሆን ስለ ራሳቸው ስም፣ ስለ ራሳቸው ዓለም አቀፍ ስማቸው ሲጨነቁ የኖሩ ናቸው እና ያንን የትክክለኛውን የህዝብ ቁጥር በተለይ ከፍተኛ ቁጥር ሲሆን ለዓለም ህዝብ ማቅረቡ ስማቸውን እንደሚያጠፋና ጥሩ መንግስት እንዳልሆኑ እንደሚያሳይ አድርገው ስለሚያዩ ትክክለኛውን ቁጥር ያለማንሳት ነገር አለ። ከዚህ ጋር በተያያዘ በ1973 ዓመተ ምህረት የንጉሥ ኃይለስላሴ መንግስት የተራበውን የሰው ቁጥር መናገርም ብቻም ሳይሆን የተራበ ሰው የለም ብሎ ያንን ለመደበቅ ልደታቸውን ከ30 ሚሊየን ዶላር በላይ አውጥቶ 80ኛ ዓመታቸውን ለማክበር የዓለም community ጠርቶ እንደጋበዙ የሚያሳይ መረጃ አለ። መንግስቱ ኃይለማርያምም በደርግ ጊዜም በ1984 በተከሰተው ራብ ጊዜ ተመሳሳይ ነገር ነው የተከሰተው። በ2004 ዓመተ ምህረትም ኢትዮጵያ ውስጥ እንዲሁ ራብ ነበረ። ከተለያዩ የእርዳታ ድርጅቶች ጋር በመተባበር እኛ እንሸፍናለን፣ ምንም እርዳታ አንፈልግም ብሎ መንግስት ደብቆ የተጎዱ ሰዎች እንዳሉ የሚያሳይ መረጃ አለ። በ2010ም እንዲሁ ተመሳሳይ ነገር አለ። በዚህ ዓመትም የተሞከረው ይሄው ቀላል ጥረት አላደረገም መንግስት ለመደበቅ። ደብቆ ያለውን የሞተውን ሞቶ ያላቸውንም ከተለያዩ ነገሮች ያስቀመጡትን በማዞር ለመሸፈን ጥረት ለማድረግ፣ ስማቸውን ለማግነን፣ በሁለት digit ነው የምናድገው የሚለውን ፕሮፓጋንዳ ለማስቀጠል ጥረት ተደርጎ ነበረ። አሁን ግን የተለያዩ ሚዲያዎች መረጃውን ሲያወጡ አሁን ደግሞ መረጃውን በተወሰነ መልኩ ቀንሶ ለማቅረብ ጥረት ተደርጓል። ያንን ቁጥር ቀንሶ ያቅርቡ እንጂ የጠየቁት እርዳታ ከፍተኛ ነው እንደተባለው። ለዚህ ለማስተባበያ የተጠየቁ አንዳንድ የመንግስት ባለስልጣናት እንዳሉት እኛ ለሌላ ልማት የምንጠቀመውን ገንዘብ ወደዚህ እንዳናመጣና ልማታችን እንዳይስተጓጎልብን፣ ይሄ እንግዲህ ልማት የህንፃ፣ የመንገድ፣ የተለያዩ ለአይን የሚታዩ ነገሮችን የሚሰሩበትን ነገር ላለማደናቀፍ ብዙ ጠይቀናል፣ የእኛን ገንዘብ ላለመስጠት የሚል ማስተባበያ ሁሉ የሰጡበት ሁኔታ ነው ያለው። እና ከጠየቁት የእርዳታ መጠን የምንረዳው ምንድን ነው? የተራበው የሰው ቁጥር ከፍተኛ መሆኑን ብቻ ነው የምንረዳው። ከሚዲያ ላይ ከወጣው በጣም እጅግ በጣም በላቀ ሁኔታ ሰው እየተራበ እንደሆነ የሚያሳይ መረጃ ነው ነው የምለው እኔ።
ግዛቸው፣ ወደ አንተ ስመለስ ባለፈው ጊዜ እንደተከታተልነው ጠቅላይ ሚኒስትሩ ሲናገሩ ኃይለማርያም ደሳለኝ ረሃብ መኖሩን ካመኑ በኋላ ነገር ግን እርዳታ ለመጠየቅ የሚያበቃ አይነት ረሃብ እንዳልሆነ ነው የገለጹት። በአሁኑ ሰዓት ደግሞ 192 ሚሊዮን ዳላር መመደባቸውን ገልጸው በዛ ላይ ከ590 ምናምን ሚሊዮን በላይ ደግሞ እርዳታ የጠየቁበት አይነት ሁኔታ አለ። ብዙውን ጊዜ መንግስት ረሃብን በተመለከተ እንግዲህ ግልጽ የሆነ መረጃ አይሰጥም እያልን ያለው። እስኪ ይህንን ግልጽ አድርግልንና ለምንድን ነው የኢትዮጵያ መንግስት ሁሌም ግልጽ የሆነ መረጃ የማይሰጥበት ትልቁ ምክንያት ምንድን ነው? ይሄ ነው የምትለው።
Well፣ ይሄ መንግስት እንግዲህ ለህዝቡ ግልጽ ነው አይደለም የምለው አጠያያቂ አይመስለኝም።
ለህዝቡ ተጠያቂ የሆነ መንግስት አለመሆኑን ህዝቦቹም ያውቁታል። I think መንግስትም ራሱን ያውቃል። ለምን በእርዳታ ላይ ተጠግቶ የሚኖር መንግስት፣ በእርዳታ ገንዘብ የሚኖር መንግስት፣ በእርዳታ ገንዘብ በጀቱን የሚበጅት መንግስት ታክስ ተሰብስቦ ከህዝቡ ላይ ኃላፊነቱን ስለማያገኝ ኃላፊነት አይሰማውም። ይሄ አንድ በግልጽ መታወቅ ያለበት ነገር ነው። ይሄ እኔ ብቻ ሳልሆን ታዋቂ ኢኮኖሚስቶች የሚሉት ነው። እርዳታ ላይ የተመሰረተ መንግስት ለህዝቡ ተጠያቂ አለመሆኑን አንዱ ይሄ ነው። ሌላኛው የካምብሪጅ ፕሮፌሰር ክሪስቶፈር ሰሞኑን ያለው አንድ ነገር አለ። በሁለት digit አድገናል የሚለው ኢትዮጵያ መንግስት ይሄ ሁለት digit የኢኮኖሚ እድገት ይሄኛው ጥቁር ቀለም ስለሚቀባው፣ ይሄ ረሃብ ገብቷል የሚለው ጥቁር ቀለም ስለሚቀባው መሸፋፈን ነው ቅድመ የምትከተለው ስትራቴጂ። ይሄ even predictable ወይንም የተገመተ ነገር ነው። ቢያምን ነው የሚገርመው ነው ባይ ነው ፕሮፌሰሩ። ኢትዮጵያ መንግስት ቢያምን ሊገርመን ይገባል። ልክ ረሃቡ እንደመጣ ረሃብ ገብቷል ብል ሊገርመን፣ ይሄ መንግስት ዋናው ዓላማው እድገቱ መጥቷል፣ ኢኮኖሚ እድገቱ ይሄው ዓለም ባንክም IMF ም እየመሰከረልኝ ነው ባለበት ሁኔታ UN 237 ሚሊዮን የምግብ እርዳታ ለኢትዮጵያ፣ 37 ሚሊዮን ዶላር የምግብ እርዳታ ለኢትዮጵያ ያስፈልጋል አለ። ኢትዮጵያ መንግስት ከዚህ 30 ሚሊዮን ዶላሩ ይሸፍናሉ፣ ሌላውን አግዙኝ ማለት አመጣ። ይሄ ከየት ነው የሚመጣው? ቅድም ብርሃኑ ካነሳው ነው። ቁጥሩ ብዙ ነው የሚል ነገር አንስቴ ነበር መጀመሪያ አካባቢ። አሁን ባለኝ data፣ እኔ ባለኝ data እስካሁን የተራበው ወደ 8.2 ሚሊዮን ህዝብ ነው። ይሄ UN ያስፈልገዋል ያለውን 237 ሚሊዮኑን ለህዝቡ ብታካፍለው እዚህ ግባ የሚባል ብር አይደለም። Still ከዛ በላይ ብዙ ገንዘብ እንደተጠየቀ ተደርጎ ባይወሰድ የሚል አመለካከት ነው ያለኝ። ለምን ወደ 30 ዶላር የማይደርስ አካባቢ ነው ለህዝቡ የሚደርሰው ለማለት ነው። እና ኢትዮጵያ መንግስት ዋና ዓላማው ይሄ ኢኮኖሚ እድገቱ መጥቷል የሚለውን ይሄ በተለይ ግብርና ላይ 2013 2012 ምርት ዘመን የግብርናው ምርት በ9% አድጓል ነው የሚለው። በ9% ካደገ ይሄ መንግስት ተቀማጭ ስንዴ ይኖረዋል ማለት፣ ተቀማጭ ምግብ ይኖረዋል ማለት ነው። ይሄን ያህል እድገት ከተመዘገበ ለምን ከዛ በፊት ረሃብ አልነበረም፣ በልቶ አድሯል ማለት ነው። ምንም እድገት ሳይመዘገብ ወይንም በዛ ቆሞ ሰው በልቶ አድሯል ማለት ነው። ሰው የሚቀጥሉ ዓመት ላይ ይሄ እድገት ተመዝግቦ በልቶ ካላደረ፣ ለረሃብ ከተጋለጠ ወይ ሰሞኑን ሮይተርስ እንደዘገበው data ው cook የተደረገ ወይንም በጣም የተዛባ ለፖለቲካ እንዲመች ተደርጎ የሚቀርብ የእድገት data እንጂ እውነተኛ በ economic ስሌት የተሰላ የ economic እድገት data አለመሆኑን የሚያሳይ ነው የሚል አመለካከት ነው ያለኝ። ለዚህ ይመስለኛል ኢትዮጵያ መንግስትን በተደጋጋሚ ለህዝቡ ግልጽም የማይሆነው፣ ለዓለም አቀፍ መንግስትም ግልጽ የማይሆነው ለዚህኛው ይመስለኛል።
ጀዋር፣ ወደ አንተ ስመለስ ኢትዮጵያ ከአፍሪካ ቀዳሚ የማኑፋክቸሪንግ ማዕከል ተብለው ከሚጠሩት አንደኛዋ ትሆናለች ብለው የኢትዮጵያ ባለስልጣናት በተለያየ ጊዜ የሚያወሩበት አይነት አጋጣሚ አለ። አቶ አርከበ እንቁባይ ባለፈው ጊዜ ሲናገሩ አሁን ኢትዮጵያ ባለችበት የልማት ጎዳና ከተጓዘች ከ25 ዓመት በኋላ አይደለም መካከለኛ ገቢ ከፍተኛ ገቢ ካላቸው ህዝቦች ተርታ እናሰልፋታለን የሚል አይነት አነጋገር ነው የተናገሩት። በአሁኑ ሰዓት ቁጭ ብለን እያወራን ያለነው ግን ስለ ረሃብ ነው በሀገሪቷ ውስጥ። ይህንን በተመለከተ እና አሁን ግዛቸውም ብርሃኑን በተናገሩት ላይ ጠቅለል አድርገህ እስኪ የሚታየን።
የቀድሞም የአሁኑም የኢትዮጵያ መንግስታት ምን ይፈጥራሉ መሰለህ? የራሳቸውን ህዝብና ዓለምን ለማሳመን የውሸት የኢኮኖሚ እድገት፣ የውሸት ጸጥታ ያቀርቡና ከዛ አልፈው ራሳቸውን ወደ ማሳመን የሚገቡበት ሁኔታ ነው የሚመስልህ። አቶ መለስ አንድ ጊዜ እዚህ ዋሽንግተን ዲሲ ይመስለኛል ሲጠይቁት ህልምህ ምንድን ነው ሲሉት በ20 ዓመት ውስጥ፣ በ10 ዓመት ውስጥ ኢትዮጵያን ህዝብ ሶስት ጊዜ ማብላት ነው ብለው ነበር። እንግዲህ ያ 93 አካባቢ ነው የተናገሩት። በ2003 ራሱን መቻል ነበረበት። ከዛ አለፈና ራስን በምግብ ራስን ከመቻል ታለፈና አሁን ደግሞ በ25 ዓመት ውስጥ ከፍተኛ ኢኮኖሚ እድገት እንገባለን። የሚገርምህ ምን መሰለህ? ራሳቸውም አመኑትና የዓለምንም ህዝብ ማሳመን ችለው ነበር። ኦባማን የሚያክል ሰው፣ ብዙ ነገሮችን ሊያውቅ ብዙ መረጃ ያለው ሰው ራሱ ኢትዮጵያ በአፍሪካ በጣም በጣም በፍጥነት እያደገች ያለች ሀገር፣ የዓለም ህዝብና ማደግ ያለባቸው ሀገሮች ራሱ እንደ ምሳሌ ሊከተሏት የሚገባት እስከ መባል ነበር። የዛሬ 2 ወር አካባቢ።
እንዴት ነው ውሸት ሲደጋገም
እውነት ሆኖ ትልልቆቹ ሰዎች ራሱ አሳምኗቸው እንደነ ቢል ጌትስ ያሉት በሙሉ በቃ ኢትዮጵያ ከእንግዲህ ምን ነበር አየህ፣ ምን ነበር እየተሞከረ ያለው መሰለህ? የኢትዮጵያ መንግስትም ከውጭ ደግሞ የኢትዮጵያን ችግር መፍታት የሚፈልጉ ሰዎችም ያቺ በረሃብ የምትታወቅ አገር ከረሃብ አልፋ በኢኮኖሚ በኢንዱስትሪ አድጋ ሄደች ማለት በቃ ለዓለም ሕዝብም ለሀገሪቷም ጥሩ ነገር ስለሆነ ምኞታቸውን በምኞት ውስጥ እየዋዠቁ እየዋኙ እውነት ራሳቸውን እስከ ማድረግ ሲቻሉ፣ የዛሬ 2 ወር እንደዛ ያደገች ሀገር በ2 ወር ውስጥ ደግሞ 15 ሚሊዮን ህዝብ ሲራብ ስታይ ይሄ ነው። አቶ አርከበም ሆኑ ሌሎቹ የሚናገሩት ነገር እውነት እኮ አይደለም። ምን መሰለህ የምታየው፣ የአንድ ሀገር ኢኮኖሚ የሚያልፍባቸው transition ኖች አሉ። አንዱ የ agriculture የግብርና ምርቱ እየጨመረ እየጨመረ ሲሄድ ገበሬው capital surplus capital እየፈጠረ ወደ ኢንዱስትሪ ማለትም ወደ manufacturing ይገባል። Manufacturing sector ኡ ደግሞ በጣም ምርታማ እየሆነ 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 ከዛ financial sector ኡ እየሰፋ ይሄዳል። ኢትዮጵያ ውስጥ የግብርና ልማት በገበሬው per capita የሚያመጣው እነሱ ስልጣን ላይ ሲይዙና ዛሬም የጨመረው በጣም ጥቂት ነው። የ manufacturing sector ነው እንግዲህ ሰፋ እየተባለ ያለው። ምንድን ነው ኢትዮጵያ እያመረተች ያለችው? ቆይ ኢትዮጵያ ውስጥ እየመረተ ያለ ነገር ምንድን ነው ብለን ስናየው በጣም ጥቂት፣ ትንሽ የሲሚንቶ ፋብሪካዎች አሉ፣ ትንሽ የተወሰኑ የስኳር ፋብሪካዎች አሉ። ከዛ አልፎ ግን ለውጭ ለመሸጥም ሆነ ለሕዝቡ ለማቅረብ የሚሄደው የኢንዱስትሪ ሴክተሩ አሁንም አላደገም። በጣም ጥቂት ነው፣ እዛው ነው ያለው። በጣም የተለጠጠው ምን መሰለህ? አሁን ይሄንን double digit economy እያሉ IMF ንም World Bank ንም እየሸወዱበት ያሉበት ምንድን ነው? የ service sector ኡ ተለጥጧል። ለምንድን ነው የሚለጠጠው? ከውጭ ወደ 2 ቢሊየን የሚሆን እኛ ውጭ ሀገር የምንልከው remittance የሚባል እኛ በዶላር የምንልከው ገንዘብ ሄዶ ምንም እንኳን ለአባትና ለእናት ቢደርስም ለሀገሪቷ ኢኮኖሚ ውስጥ ነው፣ እዛው ነው፣ ለስኳርና ሌላ መግዣ ነው የሚያውሉት። አንድ 2 ሚሊዮን ከዛ የሚገባ አለ። ከቻይና ወደ 2.5 ቢሊዮን ይገባል። ከውጭ direct budgetary subsidy እና በእርዳታ መልኩ ከምዕራቡ ወደ 4 ቢሊዮን ይገባል። ይሄ ፋይናንስ ወደ ሀገሪቷ የሚገባው ፋይናንስ service sector ውስጥ ነው የሚቆጠረው። ስለዚህ የ service sector ኡን ስለለጠጠው ኢኮኖሚው ያደገ ይመስላል እንጂ የገበሬው ህልውና የህዝቡ ህልውና አልተለወጠም። ለዚህ መረጃው ሌላ ምንም ይሄንን የማያምን ሰው ካለ በ11% አንድ ኢኮኖሚ በ11% እያደገ በ12% እያደገ ረሃብ አለ ማለት በጣም ዘበት ነው። ግብርና በ9% እያደገ ረሃብ ሊፈጥር አይችልም። እና የኢኮኖሚ እድገት የሚባሉ ወይ ውሸት ነው ወይ ደግሞ ኢኮኖሚ እድገት እንደዚህ አደገ ተብሎ የሚሄድ ከሆነ ኢኮኖሚ እድገቱን እየተጠቀሙ ያሉት በጣም ጥቂቶች ሆነው አብዛኛው ተረስቷል ማለት ነው። ግብርናውም ሆነ ንግዱ እንደዚህ በስፋት በፍጥነት እያደገ 15 ሚሊዮን የሚራብ ከሆነ አብዛኛው የሀገሪቷ ህዝብ አሁንም እየተጠቀመ አይደለም ማለት ነው። ለዚህ ደግሞ የረሃቡ መንስኤ ቅድም እንዳልነው የ political system ኡ በተለይ የዲሞክራሲ እጥረት መኖሩ ለአንደኛ ህዝቡን የሚጠቅም የኢኮኖሚ እድገት መቀየስ አለመፈለጋቸው አለመቻላቸው፣ ሁለተኛ ህዝቡ ደግሞ ለአደጋ እንዳይጋለጥ አስቀድሞ ዝግጅት ለማድረግና መልስ ለመስጠት ዝግጁ የሚያደርጋቸው የፖለቲካ pressure እነሱ ላይ እንደሌለ ነው የሚያሳየው።
ስለ ዲሞክራሲ ደጋግመህ ስታወራ ያው በተቋራጭ አገሪቷ በአምባገነን መንግስት እንደምትተዳደር ነው። በተለያየ ጊዜ የምንሰማው ከምዕራባውያን ኢትዮጵያ በሰላምና መረጋጋት ካሉት ከአፍሪካ ቀንድ ሀገሮች ውስጥ በዋነኝነት ነው የምትጠቀሰውና ደጋግመው ሲያወሩ እንሰማለን። ፈጣን የእድገትን ባስመዘገቡት ሀገራት ውስጥ ደግሞ ያው እንግዲህ እንደሚታየው ሰላምና መረጋጋት ዋነኛው መፍትሄ ነው። ይህንን እስኪ ግልጽ እንድናደርገው አሁን እዚህ ላይ እየተነሳ ያለው መንግስት አምባገነን መሆኑን በምንድን ነው ማስረጃ የምታቀርበው?
100% ነው። ዲሞክራሲያዊ የሆነ መንግስት 100% ፓርላማ ሊያሸንፍ አይችልም። ዛሬ ጠዋት ሪፖርት ስናነብ ነበረ። ብሎግ ላይ የጻፉ ልጆች፣ ፌስቡክ ላይ የጻፉ ልጆች አንድ አመት ተኩል ታስረው ነው ዛሬ ያለ አንድ እንትን የተለቀቁት። ይሄ ስርዓቱ ዲሞክራሲያዊ ያለመሆኑን ብዙ የሚያከራክር አይደለም። ስለ ረሃቡ ብቻ እናምጣው። ረሃቡ ራሱ ዲሞክራሲ እዛ ሀገር ውስጥ እንደሌለ ነው የሚያሳይህ።
አንድ ነገር ልጨምርልህ አብዲ። አንድ መንግስት አምባገነን ነው ዲሞክራሲያዊ የሆነ መንግስት ነው የሚባለው በእርዳታ ሰጪ ድርጅቶች ወይም ደግሞ በምዕራብ ሀገሮች ተገምግሞ አይደለም። ይሄንን የሚለካው በመንግስትና በህዝብ ወይም ደግሞ መንግስትና ያ መንግስት የሚያስተዳድረው ህዝብ መካከል ያለው ግንኙነት ነው ይሄንን define የሚያደርገው። ስለዚህ የኢትዮጵያ መንግስት ዲሞክራሲያዊ ነው ወይም ደግሞ አምባገነን ነው የሚለውን ጥያቄ መልስ ለማግኘት የሚፈልግ ሰው የኢትዮጵያ ህዝብን ወይም ደግሞ እዛ ሀገር ውስጥ የሚኖሩትን ሰዎች የኢትዮጵያ መንግስትን እንዴት ትለካዋለህ? በዚህ በዚህ ጉዳይ መለኪያዎች አሉት። አንድ መንግስት ዲሞክራሲያዊ ነው ወይም ደግሞ አምባገነን ነው እንዲባል የሚያደርጉት እና በዛ ሁኔታ ላይ ግንኙነቱን መጠየቅ ነው። እና ይሄ ከማናችንም እኛም እንደ እኔ ለምሳሌ ባለኝ experience ይሄንን ነው የሚያሳየው። የሚያደርጉት ነገር ለውጭ የሚናገሩት እና ሀገር ውስጥ የሚደረጉ ነገሮች የተለያዩ፣ የሚናገሩት ነገር በጣም ደስ የሚል የሚያምር፣ ከሌላ ሀገር ኮፒ የተደረገ፣ ከእንግሊዝ ኮፒ የተደረገ፣ ከአሜሪካ ኮፒ፣ በጣም ብዙ ኮፒ የተደረጉ ነገሮች አሉ። አፈጻጸሙ ላይ ግን አዎ እውነት ነው፣ አምባገነን ነው። 100% ማሸነፍ አምባገነን ሊያደርግ ይችላል። ራብ አምባገነን ሊያደርግ ይችላል። ምክንያቱም አማርቲያ ሴን Development and Freedom የሚለው መጽሐፍ ውስጥ እንደጻፈው ማንኛውም ዲሞክራሲያዊ የሆነ ሀገር ረሃብ የለውም ይላል። ረሃብ የአምባገነን መንግስቶች መገለጫ ነው።
ጀዋር፣ ይህንን የጠየቅኩበት ዋናው ምክንያት አሁን ዛሬ እንደሰማነው የዞን 9 ጦማሪያን ተፈተዋል እና ከተከሰሱበት የሽብርተኝነት ክስ ነፃ ናችሁ ተብለው ነው አልተለቀቁም። በእርግጥ ግን ከጥፋተኝነት ድነዋል። ዛሬ ፌስቡክ ላይ እያነበብኩ የነበረው comment ምንድን ነው? ይሄ ምን ያህል የኢትዮጵያ መንግስት ዲሞክራሲያዊ እንደሆነ የሚያሳይ አይነት ነገር ነው። አንድ ዓመት ከታሰሩ በኋላ ከጥፋተኝነታችሁ ነፃ ናችሁ ተብለው ነው court ፍርድ ቤቱ ነፃ የለቀቃቸውና ከዚህ አንጻር እንድትገልጽልኝ ብዬ ነው።
ፍርድ ቤቱ እኮ ዲሞክራሲያዊ ቢሆን ኖሮ መጀመሪያ ገና ሲቀርቡ፣ ክስ ቻርጁ ሲቀርቡ፣ የዛሬ አንድ ዓመት ተኩል ማለት ነው፣ ክሱ ላይ የቀረበው መረጃ ስታየው ጽፋችኋል፣ ጽፋችኋል፣ መንግስትን የሚኮንን ነገር ጽፋችኋል የሚል መረጃ ነው የቀረበው። ዛሬ መጻፍ መብት ነው የሚለው ፍርድ ቤት ያኔ ነፃ መሆናቸውን መስጠት መቻል ነበረበት። አንተ እንዳነሳው የአንድ መንግስት ዲሞክራሲያዊ መገለጫነት የ press freedom ነው፣ የጋዜጠኞችና የጋዜጣ ነፃነት መኖር ነው። አለመኖሩን ዞን ዘጠኞችን እንተው፣ ሌሎቹን ጋዜጠኞች እንተው፣ ረሃቡ ላይ እስቲ focus እናድርገው። ረሃብ ኢትዮጵያ ውስጥ እንደመጣ ማወቅ የተቻለው ሰዎች መሞት ከጀመሩ በኋላ ብቻ ነው። በምዕራብ ሐረርጌ ህፃናት መሞት ሲጀምሩ ህዝቡ ብሎ ለእናንተ ቀርቦ ነው፣ እናንተ ናችሁ ያቀረባችሁት። እናንተ ውጪ ባትኖሩ አገር ቤት ማንም አልተናገረውም። ምክንያቱም ፕሬስ ስለታፈነ፣ ህዝቡ ስለታፈነ፣ ሚዲያዎች እንዳሉ በመንግስት ቁጥጥር ስላሉ፣ በግል የሚሰሩ ጋዜጠኞች እንዳለ እስር ቤት፣ ተመስገን፣ እስክንድር፣ ሌላው በሙሉ እስር ቤት ስላለ፣ የግል ጋዜጣ ሄዶም ህዝብ ውስጥ መርምሮ ማቅረብ ስላልቻለ ረሃብ ድርቅ እንደሚመጣ January ላይ ተነግሮት ማንኛውም ፕሬስ ሪፖርት ሊያደርገው አልቻለም። ሰዎች ተርበውም ራሱ ማንኛውም ፕሬስ ሊያገኘው አልቻለም። ሰዎች መሞት ሲጀምሩ ነው ሰው ልጆቻችን አለቁ ብለው ለእናንተ ደውለው እናንተ ሪፖርት አድርጋችሁ ከዛ በኋላ የተለያዩ ሚዲያዎች እንደዛውም የውጭ ሚዲያዎች pick አድርገው መናገር የጀመሩት። ከዛ በኋላ ነው መንግስት ያደረገው። ኢትዮጵያ ውስጥ ዲሞክራሲ ቢኖርና ኢትዮጵያ ውስጥ እውነት የ press freedom ቢኖር አይደለም ህጻናት ሲሞቱ፣ ገና የመጀመሪያው የሜትሮሎጂ ትንበያ ሲመጣ ጋዜጦች ያነሱታል፣ የሰብአዊ መብት ድርጅቶች፣ NGO ዎች፣ ማህበረሰቡ ሳናልቅ ድረሱልን በማለት ጫና አድርጎ አንዲት ህፃን አይደለም መሞት ገና ሳትራብ ሊደረስለት ይችል ነበረ። እና በነገራችን ላይ የነዚህ የዞን 9 መፈታት ራሱ ፖለቲካዊ እስር ነው። የታሰሩትም በፖለቲካ ነው፣ የተፈቱትም ለፖለቲካ ነው። መጀመሪያ የፈቷቸው ኦባማ ሊሄድ ሲል ነው። ግማሹን ፈተው ነበረ፣ ትዝ ይልሃል።
አምስቱን።
አምስቱን ፈቷቸው። አሁን ደግሞ የራቡ ጉዳይ የዓለም ሚዲያ dominate እያደረገ ነው። ቢቢሲ ሪፖርት እያደረገ ነው። ዋሽንግተን ፖስት ሪፖርት እያደረገ ነው። ብሉምበርግ ሪፖርት እያደረገ ነው። ከዚህ የተነሳ ማስቀየስ አለባቸው አጀንዳ። አጀንዳ ለማስቀየስ ምን ማድረግ አለባቸው? አጀንዳ ለማስቀየር ምን ማድረግ መቻል አለባቸው? እነዚህ ሰዎች ይለቃሉ። ዛሬ ተመልከተው እንዳለ ሪፖርቱ እስረኞቹ በነፃ ተፈቱ፣ ስለዚህ ኢትዮጵያ ዴሞክራሲ ነች። የረሃቡን ጉዳይ ለማስቀየር ነው እነዚህ የሚፈቱት። ከዛ ጋር ተያይዞ ነው መታየት ያለበት።
ግዛቸው፣ ወደ አንተ ስመለስ እንደ ኢትዮጵያ ላሉት በተለይ ደግሞ ታዳጊ ሀገሮች ውስጥ አንቀሳቃሹ የእድገት ግብርና ነውና በኢትዮጵያ ውስጥ ደግሞ መንግስት ራሱ በሚቆጣጠረው ሚዲያ በተለያየ ጊዜ የግብርናው ምርት በተለይ ደግሞ አርሶ አደሩ ምርት እንደጨመረ ነው የሚናገረውና አንዳንድ ግለሰቦች ሲናገሩ አርሶ አደሩ ብቻ አምርቶ በሀገሪቷ ውስጥ እድገት ሊያመጣ አይችልም የሚባልበት አይነት ሁኔታ አለ። ከዛ አልፎ መንግስት ለትላልቅ ኢንቨስተሮች እንደ ፓኪስታን፣ ህንድና ከተለያዩ አገሮች ለሚመጡ ኢንቨስተሮች ሰፊ መሬት ሰጥቶ አይቶታል። ያ ሁሉ ለውጥ አላመጣም። ይሄ ለምን ይመስልሃል?
ይሄ በግልጽ በሚታወቀው ሁኔታ ኢትዮጵያ መንግስት ትኩረቱ የውጭ ምንዛሪ መሰብሰቡ ላይ ነው። በተለይ በግብርና ምርት ላይ ዋናው የመንግስት ትኩረት የአገሪቱ የውጭ ምንዛሪ እንድታገኝ ነው። ይሄ በአንድ በኩል ጥሩ ሆኖ እያለ በሌላ በኩል ግን በተለይ እንደ ኢትዮጵያ ለምግብ እጥረት ተጋላጭ በሚሆኑ ሀገሮች ላይ ከፍተኛ አደጋ ነው የሚያጋርጠው። ለምሳሌ Gulf States የሚባሉ አረቦችን ብናይ የምግብ ዋጋ መቆጣጠር ስለማይችሉ የሚመረትበትን ለመቆጣጠር ሲባል በ foreign direct investment በሚባል ሄዶ መሬት ይወስዳሉ። በሚወስዱበት መሬት የሚያመርቱት ምግብ በትንሹ በትንሹ ወደ 67% ወደ ሀገራቸው ነው የሚልኩት። እዛ ሀገርም የሚቀር ካለ በጣም low quality እና ለምግብነት የማይቀርቡ እና የሚጣሉ ናቸው የሚቀሩት። ይሄ የሚያሳየው ኢትዮጵያ መንግስት ትኩረቱ ውጭ ምንዛሪ ላይ ማድረጉ እና ገበሬዎቹ ራሳቸው አምርቶ አገሪቷን መመገብ አይችሉም የሚለውን አመለካከት ላይ መድረሱ ራሱ ችግር ነው። ትልቅ ራሱን የቻለ ችግር ነው። የዛ ሀገር ገበሬ እርዳታ ተደርጎለት የቴክኒክ ዋናው ይሄን አቅም አሟጦ መጠቀም አለመጠቀም ላይ ነው። ይሄን አቅም አሟጦ የማይጠቀምበት ምክንያት ዋነኛው ምክንያቱ ገበሬው ላይ እምነት ስለሌለው ነው። ገበሬው በድህነት እንዲኖር ስለሚፈልግ ነው። በግልጽ ባይጻፍም በተግባር የምናየው ገበሬው በቂ ምርት አምርቶ በተለይ party affiliate ያልሆነም ከኢህአዴግ ጋር የማይገናኝ ገበሬ፣ የኢህአዴግ ደጋፊ ያልሆነ ገበሬ ትልቅ ምርት አምርቶ ራሱን የሚችል ከሆነ ነገ የመብት የዲሞክራሲ ጥያቄ፣ የፍትሃዊነት ጥያቄ፣ የእኩልነት ስለዚህ መንግስት በግልጽ በፖሊሲ ላይ ባያስቀምጠውም በተግባር የምናየው ገበሬው በድህነት እንዲኖር፣ የምግብ ጥገኛ ተደርጎ እንዲኖር እዛ ሀገር የሚመረተው ምርት አብዛኛው የውጭ ምንዛሬ በሚያስገኝ መልኩ የውጭውን የአረቦቹን ለመመገብ፣ ኢዶቹን ለመመገብ እንዲሆን ተደርጎ ስለተቀረጸ ፖሊሲው ትኩረቱ የውጭ ምንዛሬ ላይ ስለሆነ አገሪቷ በተደጋጋሚ ለምግብ እጥረት እንድትዳረግ አድርጓታል የሚል አመለካከት ነው አለኝ። ይህን የምለው የዛች ሀገር አንዳንድ ኤክስፖርት የሚደረጉ ምርቶችን በዋቢነት መጥቀስ ይቻላል። ለምሳሌ ነጭ ቦሎቄ ኢትዮጵያ ውስጥ በአሁኑ ሰዓት በ90% ከሚመረተው 90% ወደ አውሮፓ ነው የሚላከው። በተለይ አሁን ድርቁ ደርሷል በሚባለው 3 ሚሊዮን ገበሬ ይሄ ነጭ ቦሎቄ ላይ ነው የሚመሰረተው ህይወቱ። Uniform monoculture የሆነ ለአካባቢው የማይጠቅም፣ ለአፈሩ የማይጠቅም፣ ለገበሬው ኢኮኖሚ የውጭ ምንዛሬ ያስገኛል ተብሎ ወደዚህኛው እንዲመሩ ነው የተደረገው። እነዚህ ገበሬዎች ዛሬ 30% ምርት እጥረት ገጥሟቸው ለረሃብ ከተጋለጡት ነጭ ቦሎቄ አምራቾች በቀዳሚነት ነው የሚሰለፉት። ይሄ የሚያሳየው ምንድን ነው? የመንግስት አቅጣጫ ወይም የመንግስት ፖሊሲ ህዝቡን መመገብ ሳይሆን ዶላር መሰብሰብ ላይ ስለሆነ ህዝቡን ለረሃብና ለተለያዩ ችግሮች ማጋለጡን የሚያሳይ ነው የሚል እይታ ነው ያለኝ።
የኢትዮጵያ መንግስት ብዙውን ጊዜ ድርቅ ሲከሰት ሰዎች ሳይራቡ የሚቋቋምበት strategic እቅድ ማስቀመጥ ያልቻለበት ትልቁ ምክንያቱ ምንድን ነው?
ሚኒስቴር እኮ አለ። አደጋ መከላከልና ዝግጅት የሚባል የድርቅ ኮሚሽን ድሮ የሚባለው እኮ አሁንም በኮሚሽን ደረጃ በኤጀንሲ ደረጃ ተቋቁሞ ያለ ነው። ችግሩ ምን መሰለ? ትልቁ እነሱ አምባገነኖች በተለይ ደግሞ በእርዳታ በውጭ እርዳታ ላይ ተንጠልጥለው የሚኖሩ አምባገነኖች ሁለት ነገር ነው focus የሚያደርጉት። አንደኛው እነሱ ስልጣናቸው የተቋቋመው በሁለት ምሰሶች ነው። አንደኛ የውጭ መንግስታት ነው። የውጭ መንግስታት እርዳታ እንዳያቆሙ፣ የውጭ መንግስታት ማዕቀብ እንዳያደርጉባቸው፣ የውጭ መንግስታትና የውጭውን ህዝብ የማስደሰት ስራ ነው የሚሰሩት። ሁለተኛ ደግሞ ሁለተኛው ምሰሷቸው የ security ና የደህንነቱ የ military ው ተቋም ነው። እነዚህን ሁለቱን እስካስደሰቱ ድረስ ሌላውን ህዝብ እስከጨቆኑ መኖር ይችላሉ ማለት ነው። እና የኢትዮጵያ መንግስት አብዛኛውን ገንዘብ በሚሊዮን ነው የሚያወጣው። ለምሳሌ lobby ለማድረግ እዚህ ውጭ ሀገር ምሁራኖች፣ ሚዲያ፣ የተለያዩ ሰዎች ኢትዮጵያ በጣም እያደገች ነው የሚለውን እንዲያስጮሁ focus ያደርጋል። ሌላው ደግሞ መንግስት ወዶትም ሳይሆን ራሱ አንዳንዴ ሳያውቁትም ይህን ችግር የሚወድቁበት ይመስለኛል። ምክንያቱም ሚዲያውን suppress ያደርጉታል። የሚዲያ ህግ አለ። ሚዲያን completely ban ያደረገ እዛ ሀገር ውስጥ፣ የ civil society NGO ዎችን የከለከለ፣ በመብት ማንም NGO በኢትዮጵያ ውስጥ today በመብት ጉዳዮች ላይ መስራት አይችልም። ስለዚህ እነዛ NGO ዎች የሉ። ይሄ ድርቅ January ላይ ሲነገር፣ ጥር ላይ ሲነገር፣ ሊመጣ እንደሚችል ሲተነበይ ሚዲያ ቢኖር ኖሮ፣ NGO ቢኖር ኖሮ፣ ህዝቡ መብት ቢኖረው ኖሮ፣ ተወካዮች ቢኖሩት ኖሮ ቅድም እንዳልኩት በመንግስት ላይ ጫና ይደረጋል። የመንግስት ባለስልጣን አንዱ ባለስልጣን ራሱ መስማት ባይፈልግ ሌላው ባለስልጣን የሚሰማበት፣ መስማት የማይፈልገው ራሱ ጆሮ ላይ ተጭሆ ከእንቅልፉ ተቀስቅሶ እርምጃ እንዲወስድ የሚደረግበት እድል ሊኖር ይችል ነበረ። አሁን ግዛቸውን ቅድም የጠየቀው ጉዳይ አለ። በተለይ ወደ ቀኝ ዘመም ያሉ ፓርቲዎች ብዙ ጊዜ የሚናገሩት ኢትዮጵያ ውስጥ ችግር የእህል እጥረት የሚፈጠረው፣ ረሃብ የሚፈጠረው የእህል እጥረት ስላለ ነው። ገበሬው በደንብ ማምረት አልቻለም። ገበሬው ደግሞ ማምረት የማይችለው አንድ ጥማድ መሬት ነው ይዞ ቁጭ ያለው። ከዚህ ይልቅ ሀብት ያላቸው ሰዎች ሰፋፊ መሬት ወስደው በዘመናዊ የእርሻ ስልት mechanized በሆነ መልኩ እህልን በደንብ ቢያመርቱ የእህል surplus እዛ ሀገር ውስጥ ይፈጠርና ሰው አይራብም ይላሉ። አዎ፣ ለመጀመሪያዎቹ 10 አስራ ምናምን ዓመታት ያ መንግስት ገበሬውን አማክሎ መሬትን አፍኖ ነው የተቀመጠው። ባለፉት 15 ዓመታት ግን መሬት በስፋት እየተቸበቸበ ነው። ለውጭና ለሀገር ውስጥ ባለሀብቶች የእርሻ መሬት በስፋት ተሰጥቷል። ወደ 3 ሚሊዮን ሄክታር የሚሆን መሬት ተሰጥቷል። እንዴ ታዲያ ምርቱ ለምን አልጨመረም? ምርቱ ከጨመረ ደግሞ የት ሄደ ያ ምርት? ሰው ለምን ይራባል ብለህ ስታየው ምርቱ ቢጨምር ራሱ ያ ምርት ቅድም ግዛቸው እንዳለው ውጭ ሀገር ስለሚላክ ለውጭ ሀገር ዶላር ለማምጣት፣ የሀገሪቷን የዶላር እጥረት ለመፍታት፣ እነዚህ ባለ ሀብቶች ደግሞ ለትርፍ ነው እዛ ያሉት እንጂ ገበሬው ማንም አንድ የህንድ ባለሀብት ትዝ ካለህ እኔ እዚህ ያለሁት ለትርፍ ተሰጠኝ፣ እኔ እዚህ ያለሁት ድሃን ለመርዳት ሳይሆን ለማትረፍ ነው አለ።
ተሰጥቶኝ ወስጄ
ለማትረፍ ደግሞ ኢትዮጵያ ውስጥ ከሚሸጠው ሳውዲ አረቢያ ሄዶ ቢሸጠው፣ ህንድ አድርጎ ሄዶ ቢሸጠው more ትርፍ ይኖረዋል። ስለዚህ እህሉ ምንም እንኳን የተመረተው እህል ራሱ ቢጨምር ሄዶ ወደ ምርታማነትን አይጨምርም። ሌላ እንደ መፍትሄ ተብሎ ኢትዮጵያ ውስጥ የቀረበው ለረሃብ በዶክተር እሌኒ ገብረመድህን የቀረበው ነው። ዶክተር እሌኒ ጥናት ስታደርግ ስታንፈርድ በ1990ዎች ውስጥ በጣም በጣም important የሆነ research የሰራችው ኢትዮጵያ ውስጥ ወለጋ በቆሎ ተትረፍርፎ ወሎ ይራባል። ስለዚህ ምናልባትም የችግሩ ምንጭ የእህል እጥረት ሳይሆን እህል በገበያው ቶሎ ተዳርሶ ስለማይዳረስ ነው ብላ ECX አቋቁማ፣ የ Ethiopian Commodity Exchange የሚል አቋቁማ በጣም ተጨፍሮለት በአፍሪካ ራሱ ምሳሌ ይሆናል ተብሎ almost 8 ዓመቱ ነው። በ8 ዓመት ውስጥ ተመልሶ አሁንም ይሄን ራብ ታያለህ። ለምንድን ነው መሬትም ለሀብታም ተሰጥቶ ገበያውንም ለማሻሻል ተቋም ተቋቁሞ ለምን ነው ኢትዮጵያ ተመልሳ አሁንም የምትራበው ብለህ ስትሄድ ለህዝብ የቆመ መንግስት ከሌለ፣ በህዝብ ትከሻ ላይ ተጭኖ ያለ መንግስት ካለ፣ በህዝብ ተመርጦ በህዝብ ቁጥጥር ስር ያለ መንግስት እስከሌለ ድረስ፣ vibrant የሆነ ሚዲያ እስከሌለ ድረስ፣ civic society እስከሌለ ድረስ ኢትዮጵያም ሆነች ማንኛውም ሀገር ከረሃብ ሊላቀቅ አይችልም። ረሃብን ለማስቀረት ለህዝብ ተጠሪ የሆነ ህዝብ ገና ሲንቀሳቀስ ቶሎ ፈጥኖ መልስ የሚሰጥ መንግስት መኖር አለበት። ያ ደግሞ ዲሞክራሲያዊ መንግስት ብቻ ነው።
ብርሃኑ፣ ወደ አንተ ልመለስና እንግዲህ ስለ ረሃብ ስናወራ በአሁኑ ሰዓት በብዛት እየተጠቃ ያለው ኦሮሚያ ነው። ኦሮሚያ የሆነበት ትልቁ ምክንያት ምንድን ነው ብለህ ነው የምታስበው? ለምንድን ነው ረሃብ ኦሮሚያን እያጠቃ ያለው?
ረሃብ ኦሮሚያን እያጠቃ ምናልባት ይህንን ጥያቄ በተሻለ perspective ለማቅረብ ከዚህ በፊት ኢትዮጵያ ውስጥ የነበሩ የረሃብ trend እና አሁን ያለውን ማየቱ ነው የሚሻለው። ኦሮሚያ ምናልባት አጭሩ መልስ የሚሆነው ኦሮሚያ የሚጠቃው ኦሮሚያ ትልቅ ስለሆነ ነው የሚል ነገር እንዳይነሳ ለማለት ነው። እስካሁን ድረስ ከ15ኛው ክፍለ ዘመን ጀምሮ ኢትዮጵያ ውስጥ በየጊዜው ራብ አለ። እነዚህን የራብ trend ስናይ ብዙዎቹ የተከሰቱት በሰሜኑ የሀገራችን ክፍል ነው። በተለይ ትግራይ እና ወሎ አካባቢ ላይ ማለት ነው። እስካሁን በተቀመጠው በተለይ እስከ 1984 ዓመተ ምህረት የራብ record የኦሮሚያና የደቡብ ክልል የተራበበት ሁኔታ የለም።
አሁን ግን እንደምናየው አንተም እንዳነሳኸው የኦሮሚያ ክልል በጣም በሰፊው ያለበት ሁኔታ ነው ያለው። ለምሳሌ ምስራቅና ምዕራብ ሐረርጌ፣ አርሲ፣ ምዕራብ አርሲ፣ lower ባሌ areas በራብ ከተጠቁ area ዎች፣ በጣም ተጠቁ ከሚባሉ area ዎች ውስጥ ይገኛሉ። ስለዚህ እኔ ራብ በታሪክ ስናየው፣ በታሪክ ወደኋላ ስናየው ያልነበረበትን ሁኔታ ሁሉ ወደ ማጥቃት የመጣበት ሁኔታ፣ scale ኡ እየጨመረ የመጣበት ሁኔታ ነው ያለው ማለት ነው። በሌላ መንገድ እነዚህ area ዎች በራብ የተጠቁበት ዋናው ምክንያት ምስራቅና ምዕራብ ሐረርጌ ብቻ የተለየ ድርቅ ወይም ደግሞ እዛ አካባቢ መሀል ሐረርጌ፣ ደቡብ ወይም ሰሜን ሐረርጌ ሊነካ የማይችል ኤልኒኖ አለ ብዬ አላምንም፣ ወይም እንደዛ ብዬ መገመትም በጣም ከባድ ነው። የአየር ለውጥ ከሆነ ቢያንስ ባለው climate coverage ኡ ይሄን ያህል የተለያየ ሊሆን አይችልም። ስለዚህ ሊሆን የሚችለው ምንድን ነው? በተደጋጋሚ ጀዋርም ግዛቸውም እንዳነሱት የፖሊሲ ልዩነቶችን ነው ልንጠቅስ የምንችለው። እዚህ አካባቢ ያለው የመንግስት ትኩረት አናሳ ነው ማለት ነው። ለምሳሌ እዚህ አዲስ አበባ አካባቢ፣ መሀል ኢትዮጵያ አካባቢ ያሉትን አካባቢዎች ብንወስድ በጣም ብዙ ህዝብ ትንሽ መሬት ላይ የሚሰፍርበት ቦታ ነው ማለት ይቻላል። ግን መንግስት እዛም ቅርብ ከመሆናቸው የተነሳ፣ በአካባቢውም ላይ ያሉ ሰዎች የተሻለ awareness ም አላቸው ብሎ ከመገመት ሊሆን ይችላል። የተለያዩ የልማት ፖሊሲዎች የተሻለ ሆኖ እዛ የሚተገበሩበት ሁኔታ አለ። ሌሎች አካባቢዎችም አሉ በድሮ በጣም የታወቁና በመንግስት ትኩረት ብዛት አሁን ከራብ የወጡበት ሁኔታ ያለበት ክልሎችን እናያለን። እና እነዚህ ቦታዎች ለራብ የተጋለጡበት ዋነኛው ምክንያት ሊሆን የሚችለው የመንግስት ትኩረት ያጡ አካባቢዎች በመሆናቸው ነው የሚል ነው እኔ ማንሳት የምችለው።
ግዛቸው፣ በዚህ ላይ አክለህ የምትገልጽልን ነገር አለ?
ይሄ ረሃብ የሚከሰትበት አካባቢ በፊትም ለድርቅ የተጋለጡ፣ በፊትም አርብቶ አደርነት እንጂ ሌላ አንድ ቦታ ቁጭ ብሎ አርሶ ማደር ያልተለመደባቸው፣ ይሄንንም ያልፈቀዱ፣ የአየር ሁኔታ ያልሆነባቸው፣ የሚታወቁ፣ መንግስት ሰፊ ትኩረት የነፈጋቸው ተብሎ በተለያዩ NGO ዎች የሚታይባቸው area ዎች ናቸው። አሁን የሚከሰትባቸው አሉ። እነ ሶማሌ ብትሄዱ፣ እነ ቦረና አካባቢ ብትሄዱ፣ እና ሀረርጌ ብትሄዱ እንደዚህ አይነት area ዎችን ነው። እነዚህ area ዎች በ political repression ያለበት area፣ በሰፊው የፖለቲካ ተጽዕኖ ያለበት አካባቢ ከመሆኑ ጋር ተያይዞ የመንግስት ትኩረትን ለማግኘት ለመንግስት መገዛት አለባቸው ማለት ነው። ለመንግስት የማይገዙ አካባቢዎች አሁንም ድርቁ በአንድም ይሁን በሌላ እንዲቀጥል ይደረጋል። መንግስትም ለዚህ ትልቅ አስተዋጽኦ አለው ማለት ነው። እና ይሄ ትኩረት የማጣቱ ጉዳይ በተለይ አርብቶ አደሩን በሰፊው የሚመለከት እና መንግስትም ሌሎችም ይሄ ጉዳይ ያገባናል የሚሉ NGO ዎች በሰፊው መስራት አለባቸው area ይመስለኛል።
ጀዋር፣ ወደ አንተ ስመለስ ከዚህ መንግስት ቀደም ብሎ ያለው መንግስት ካየን የመጀመሪያው መሪ ዓላማው ገበሬውን ወይም ደግሞ አርሶ አደሩን ማበልጸግ የሚል ነበረ እና መሬት ላራሹ ብሎ ነው የተነሳው። በዛ ውስጥ በብዛት አርሶ አደሮቹ የተጎዱበት አይነት ሁኔታ አልነበረም። ከዛ ከዛሬ 30ና 40 ዓመት አንጻር ስናይ በአሁኑ ሰዓት የኢትዮጵያ ውስጥ ያሉት በተለይ የኦሮሞ አርሶ አደር በጣም እየተጎዳ ያለበት ሁኔታ ነው ያለው። በተለይ ደግሞ በአዲስ አበባና አዲስ አበባ ዙሪያ አካባቢ ያሉትን መሬቶች ብናይና አርሶ አደሩን ሕይወት ብናይ ከመሬቱ ተፈናቅሎ የቀን ስራ የሚሰራበት አይነት ሁኔታ አለ። ወደ ከተማ ገብተው ኑሯቸውን ለማሻሻል የሚጥሩበት አይነት ሁኔታ አለ። ይሄ ምን ያህል ለሀገሪቷ ረሃብ ተጨማሪ እንትን ይሰጣል ብለህ ታስባለህ?
ጥሩ ነጥብ ነው ያነሳኸው። የኢትዮጵያ ዘመናዊ መንግስት ከተፈጠረ ወዲህ የመሬት ይዞታ ፖሊሲን በቀደም ቀረብ ብሎ ማየት አስፈላጊ ነው።
በኃይለ ሥላሴ ጊዜ እና ከዛ በፊት ያለው እንግዲህ ባላባት ነው፣ ገበሬው ጭሰኛ ነው። ያ ምን ነበረ ተማሪዎቹ ያነሱት ጉዳይ፣ ገበሬው እኮ አርሶ ሁለት ሶስተኛውን ለባላባትና ለመንግስት እየሰጠ እሱ በአንድ ሶስተኛው ላይ ብቻ የሚኖርበት፣ እርቦ የሚኖርበት ሁኔታ ድሃውን ለ perpetual subjugation፣ ለዘላለማዊ ባርነት ጋልጦታል ተብሎ ነው ያ ሁሉ revolution ተነስቶ ከዛ መሬት ለገበሬው ተሰጠ። የመጀመሪያዎቹ 3 ዓመታቶች 1974 እስከ 77 የነበረውን ስታየው እውነትም ለገበሬው መሻሻል ታያለህ። ገበሬው ማምረት ብቻ ሳይሆን ምርቱንም እያንቀሳቀሰ ትንሽ የኢኮኖሚ ሁኔታውን የራሱን ግለሰባዊ individual income ራሱ የጨመረበት ሁኔታ ታያለህ እስከ 77 78 አካባቢ ማለት ነው። ከዛ ደግሞ ገበሬው አሁንም ተመልሶ bondage የገባበት ሁኔታ ያለው ምንድን ነው ያደረገው? የ command economy በማምጣት ገበሬው ምርቱን መሬቱ ያንሱ ነው ተባለ፣ ግን ምርቱ የሚሸጠው የሚለወጠው መንግስት ባደራጃቸው የህብረት ስራ ማህበራት ውስጥ ስለሆነ ገበሬው ምንም እንኳን ቅድም እንደ ቀድሞ ሁለት ሶስተኛውን ወይም ደግሞ አንድ ሶስተኛውን የማይሰጥ ቢሆንም ራሱ በዛ በምርቱን ገበያ አፈላልጎ ለመሸጥ ያለው አቅም ስለተቋረጠበት፣ ስለተገደበበት አሁንም ተመልሶ ችግር ውስጥ ገባ። 1980ዎቹ ስለተፈጠረው ረሃብ አንዱ ይሄ እንደ ምክንያት ልትወስደው ትችላለህ። መንግስት ገበሬውን ለመቆጣጠር ያለው። ወደፊት እንምጣና ይሄ መንግስት ከመጣ በኋላ ገበሬው ላይ ትኩረት አድርጎ ገበሬ መራሹ ገበሬው ማዕከላዊ አደረግኩ ነው ያለው። አዎ፣ ሲናገሩት በወረቀት ላይ በሚዲያ እውነት ሊመስልህ ይችላል። ግን practically የተሰራው ነገር ምንድን ነው ብለህ ማየት መቻል አለብህ። ድሮ በኃይለሥላሴ ጊዜ ጀምሮ በተወሰነ ጊዜ በደርግም ራሱ ማዳበሪያ አንድ ሶስት አራት ኩባንያዎች ለህዝቡ አቅርበው ህዝቡ እያማረጠ ይገዛ ነበር። ልክ እንደመጡ ትልቁ የማዳበሪያ የሚያመጣው እዛ ሀገር Amalgamated Limited የአቶ ገብረየስ ቤኛ ነበር። እሱን ዘግተው ማዳበሪያ በቀጥታ በኤፈርት ከኩባንያ ብቻ እንዲተላለፍ አደረጉ። ይሄንን ለንግድ ብቻ አይደለም፣ ገበሬውን አንደኛ ያለ ማዳበሪያ መዝራት almost እንደ ወንጀል አደረጉት። ከዛ ምርጥ ዘር ድሮ ሰው ከትላንትና ካመረተው ትንሽ አስቀምጦ ያንን ዘርቶ ነው የሚኖረው። አሁን ዘርም ሆነ ማዳበሪያው መንግስት በሚቆጣጠረው ኩባንያ በመንግስት አካላት ስር ነው የሚገባው። ይሄኛው ዋጋው ካልተስማማው ወደ ሌላ መቀየር አይችልም። የዚህኛው ማዳበሪያ quality ካልተስማማው ወደ ሌላ መቀየር አይችልም። ገበሬው አሁንም ቁጥጥር ስር ገባ ማለት ነው። ደርግም ኃይለሥላሴም መለስም ገበሬው ላይ ያላቸው ፖሊሲ አንጥረህ ስታየው አንድ ነው። ምንድን ነው? ገበሬውን ጠርንፎ አስሮ በመንግስት ላይ ተደግፎ እንዲኖር፣ ከመንግስት ቁጥጥር ስር እንዳይወጣ ነው ያደረገው። ኃይለሥላሴ መሬቱንና መንግስት መሬቱንና ባለቤት ባለመሬቱን ገበሬውን በባላባቶች ቁጥጥር ስር አድርጎት ምርቱ surplus ምርቱ ያን ገበሬ ትንሽ ከፍ አድርጎት ትንሽ እንደው እንዲዘረጋጋ እንዳያደርግ በባለ ሀብት አሰረው። ደርግ በ command economy በህብረት ስራ ማህበራት ብሎ ጠርንፎ ያዘው። ይሄኛው መንግስት ደግሞ በማዳበሪያ፣ በምርጥ ዘር እንዲሁም ደግሞ ይሄ cooperative በሚባለው የብድርና የሽያጭ መንገድ ጠርንፎ ያዘው። እነዚህ የኢትዮጵያ አምባገነን መንግስታት አንድ የሚያደርጋቸው ገበሬውን ወጥረው ለመያዝ ነው። ገበሬውን በማሳደግ ስም ገበሬውን ወጥረው ስለሚይዙት ገበሬው ሁሌም በእነሱ መዳፍ ውስጥ ነው ያለው ማለት ነው። ስለዚህ ዝናብ እጥረት ሲመጣ አንደኛ ገበሬው ቀድሞ እንዲመጣም አይነገረውም። የዝናብ እንደማይመጣ የዝናብ እጥረት እንደሚመጣ የሚነግረው ፕሬስ የለም። ሁለተኛ ረሃቡ ሲመጣ ደግሞ ያ ረሃቡን እንዳይናገር እዛው በሚሊሻ በቀበሌ ይታፈናል። ሚዲያዎች ጮኸው የውጭ መንግስታት ሲመጡ ገበሬው already ማለቅ ጀምሯል ማለት ነው። እና ይሄ ገበሬውን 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 prioritize እናደርጋለን የሚሉት ነገር ገበሬውን እንቆጣጠራለን የሚለው ሌላ ስያሜ ይመስለኛል። አብዲ።
ግዛቸው፣ ወደ አንተ ስመለስ ከተወሰነ ጊዜ ወዲህ በኢትዮጵያ ውስጥ የሚወራው ነገር በብዛት የአበባ ተክል ነው። እንዲሁም ደግሞ በቅርብ ጊዜ እንደ የአንዳንድ ህንፃዎችን የመገንባት አይነት እንትንም እየታየን ያለው እና ብዙ ከገበሬ መሬት ላይ ተወስዶ ነው እነ ኮንዶሚኒየም እየተሰሩበት ያለው። ወደ ቡራዩ ወይም የተለያየ ኦሮሚያ በአዲስ አበባ ዙሪያ ያሉት ከተሞች አካባቢ፣ ገጠር ከተሞች አካባቢ ብትሄድ ሰፊ የአበባ ተክልን ታያለ። አንዳንድ ግለሰቦች ሲናገሩ ይህ የአበባ ተክል የሚጠቀመው ኬሚካል በሰውም ላይ ሆነ በመሬቱ ላይ ከፍተኛ ችግር ያደርሳል ተብሎ ይወራል። ይሄ ምን ያህል ተጽዕኖ አለው ብለህ ታስባለህ ለገበሬው ምርት?
Well፣ አሁን አብዲ ያነሳው ጥሩ ነጥብ ነው።
ለምን የኢትዮጵያ መንግስት ትኩረቱን ወደ cash crop ወደሚባሉ እና አበባ አሁን ያነሳው አለ፣ ቅድም የነጭ ቦሎቄን አንስቼልህ ነበረ። ለምን ትኩረቱን ወደዚህ ያዞረ? ይሄው ገበሬው ላይ የሚያደርሰው ተጽዕኖ ምንድን ነው የሚለው በግልጽ የሚታወቅ ነው። የገበሬው የመጀመሪያው ተጎጂ ነው ከዚህ ስርዓት። እንዴት ነው የመጀመሪያ ተጎጂ የሚሆነው? በተለይ ይሄ አበባ ፋብሪካ የሚቋቋም አበባ ኢንዱስትሪ የዛሬ 10 ዓመት አካባቢ አንድ አንድ አበባ ፋብሪካ ነበረ ኢትዮጵያ ውስጥ። ዛሬ 100 ደርሰዋል። 100 እና ከዛ በላይ ነው እና ወደ 200 ሚሊዮን ዶላር የሚያንቀሳቅስ ኢንዱስትሪ ሆኗል። ገቢው በአገር አቀፍ ሁኔታ ሲታይ መልካም ሆኖ ሳለ አያያዙና ገበሬው የሚፈናቀልበት ዋጋ ካሳ የሚከፈለውን ስታይ እጅግ አሳዛኝ እና እውነትም በቅኝ ግዛት ነው ወይስ በሀገራችን ላይ ነው ያለው የሚል ጥያቄ ውስጥ የሚያስገባ ነገር ነው የሚታየው። ይህን የምልበት ዋነኛው ምክንያት አዲስ አበባ ዙሪያ የሚፈናቀሉ ገበሬዎችን ብታይ ከ10 እስከ 18 እስከ 20 በጣም ሲበዛ በካሬ ሜትር እየተከፈላቸው ያንኑ መሬት ምንም ነገር ሳይጨመርበት በ22 ሺህ በመነሻ ዋጋ እየሸጡ የመንግስት ቢሮክራሲ የተቆጣጠሩ የ TPLF ወይም የህወሓት ባለስልጣናት እየከበሩበት፣ ሚሊዮነር እየሆኑበት፣ የእኛ ገበሬ ከድህነት ወደ ለማኝነት ወደ ጎዳና ተዳዳሪነት የሚቀየር፣ አገሩ ባዕድ ራሱ ከዚህ በላይ እንደሚገዛ የሚታይበት ሁኔታ ነው ያለው። የኬሚካሉ ጉዳይ እንደሆነ ይሄ የሚታወቅ ነው። ይሄ በተለያዩ ጤና ዩኒቨርሲቲ ጤና ሳይንስ department በተለያየ ጊዜ ባደረገው research በጣም አደገኛ የሆኑ ምልክቶች እንደሚታዩ ነው። እዛ የሚሰሩ ሰዎች ላይ፣ እዛ የሚሰሩ ሰዎች ጤናቸው ላይ ከባድ የሆነ ጤና ቀውስ እየተከሰተ መሆኑ፣ ይሄኛው ደግሞ እነሱ ላይ እንደማይቆም ቆዳቸው ይሁን ወደ ልጆቻቸው ላይ የሚተላለፈው ይሁን even የራሳቸውን ምርታማነት ጥያቄ ውስጥ እስከሚያስገባ ድረስ የሚሄድ ነው ይሄ ኬሚካል። ይሄ ኬሚካል እንደዚሁ በቀላል የሚታይ አይደለም። ለምንድን ነው እነዚህ በምግብ ራሷን ያልቻለች ሀገር የቅንጦት የሆነውን አበባ፣ እንግዲህ የውጭ ምንዛሪ ከሆነ የውጭ ምንዛሪ በሌሎቹ ማግኘት ይቻላል። በልቶ ማደር የማይችል ህዝብ የሚያስተዳድር መንግስት በምን calculation ነው አበባ ለማምረት ስንዴ የሚያመርተውን ገበሬ አንስቶ ነገ ስንዴ የሚለምነው? በምን ግብርና ፖሊሲ ነው? በምን አቅጣጫ ነው ይሄ የሚደረገው? ይሄ በአጠቃላይ የሚያሳየው የመንግስት ትኩረት ቅድም እንዳልኩ ገንዘብ መሰብሰብ ላይ እንጂ ህዝቡን መመገብ ወይም ህዝቡን ማስተዳደር ላይ አለመሆኑን፣ ይሄኛውም የሚያደርገው ደግሞ ለራሱ ፖለቲካ ፍጆታ ቅድም ጃዋር በትክክል ገልጸውታል። ምንድን ነው የምለው፣ ገበሬው ከሱ ቁጥጥር ስር ውጭ እንዳይሆን፣ ሁሌ የሚያነሳው የዳቦ ጥያቄ እንዲሆን እና በቀን የሚያገኘው ገቢ፣ እዚህ ጋር በደንብ መነሳት ያለበት ነገር አለ። እንደዚህ ሌሎች የውጭ ኢንቨስተሮች ሲመጡ ኢትዮጵያ ውስጥ የሰራተኛን ደሞዝ ተመን የሚያወጣው መንግስት ነው። በቀን በሰዓት ከ37 ሳንቲም ዶላር በላይ እንዳትከፍሏቸው ብሎ መንግስት ኑሯቸው ከእጅ ወደ አፍ እንዲሆን ይከለክላል። ቢያንስ ቢያንስ እነኚህ ሰዎች በሀገራቸው የሰው ጉልበት ውድ እንደመሆኑ $1 እንክፈል፣ $2 እንክፈል ብሎ እንኳን መንግስት አይደለም መከፈል አለበት፣ ይሄ ነው በእኛ ሀገር ይሄ ገንዘብ ብዙ ነው ብሎ በ800 900 ብር በማታ እየሰሩ ልጆቻቸውን እዛው በድህነት cycle ውስጥ እንዲመላለሱ በማድረግ።
ግዛቸው፣ እንግዲህ በመጨረሻ ካለን ሰዓት አኳያ እስካሁን ድረስ የረሃቡንና የድርቁንም ችግሮች እያወራን ነበረ። ወደ መፍትሄው እንምጣ። እየተመላለሰ በኢትዮጵያ ውስጥ እየተከሰተ ያለውን ይህንን ረሃብ ለመግታት መፍትሄው ምንድን ነው ብለህ ነው የምታስበው?
እንግዲህ መፍትሄ የሚባሉት እንግዲህ ሁለት አቅጣጫዎችን ማስቀመጥ ይቻላል። አንደኛው የአስቸኳይ ጊዜ አዋጅ፣ የአስቸኳይ ጊዜ መፍትሄ የሚባለው አሁን ያለንበት ጊዜያዊ መፍትሄ፣ ሌላው ዘላቂ መፍትሄ ነው። ጊዜያዊ መፍትሄ ላይ ነው አሁን ማትኮር አለብኝ። ለምን ህዝብ እየተራበ ሰው በረሃብ በሚሞትበት ጊዜ ስለ ዘላቂ መፍትሄ እሱ ከተረጋጋ በኋላ ነው። ይሄም ምንድነው? ሰው በሚራብበት ሁኔታ አሁን ድጋፎች ከዚህም ከዛም pledge እየተደረጉ ወይም ቃል እየገቡ ነው። የእንግሊዝ መንግስት አንድ 45 ሚሊዮን ፓውንድ አካባቢ ለቃለሁ ብሏል። የኖርዌይ መንግስት ወደ 15 ሚሊዮን ለቃለሁ ብሏል። ይሄ ብቻ አይደለም። ገበሬው ይሄ ከውጭ የሚደረገው እርዳታ እንዳለ ሆኖ እና መጠናከር እንዳለበት በግልጽ ዓለም አቀፉ መንግስታትም ሌሎች አክቲቪስቶችም እዚህ ላይ መስራት አለባቸው። ሌላው ግን የኛው ገበሬ ድርቅ ገብቷል፣ ዘንድሮ እህል የለም፣ የበልግ ዝናብ የለም፣ የክረምት ዝናብ የለም ብሎ እህሉን ከሚይዝ የሚራበው የእሱ ጓደኛ ስለሆነ አንዳንድ ይወደዳል በሚል እህላቸውንም ትንሽ ዋጋው እስኪወደድ ያዝ የማድረግ ነገር ስላለ እነሱም ይሄ የራሳቸውን ህዝብ እንደሚጎዳ አውቆ እነሱም ምርታቸውን ለገበያ እንዲያወጡ፣ መንግስትም ይሄ መደባበቁን መዋሸቱን ይሄ የኢኮኖሚ እድገቱን ጭሌ ይቀባል የሚለውን ትቶ በሰፊው ይሄ ላይ መስራት እንዳለበት ይሄ ጊዜያዊ የሆኑ መፍትሄዎችን ነው። ይሄ ዘላቂ ወደሚለው ሲመጣ ይሄ ሁሉ የሚመጣው ጣጣ ከአካባቢ አየር ንብረት ጋር ተያይዞ ብቻ አይደለም። የመልካም አስተዳደር ችግር አለ። እዛ ላይ ህዝቡ መስራት አለበት። እዛ ላይ መንግስት እንግዲህ መንግስት ፈልጎ ስልጣን ባይለቅም at least እንኳን ለማራዘም ይሄ ረሃብ መቀጠል እንደሌለበት ማወቅ አለበት። ለምን ረሃብ ለየትኛውም መንግስት sustainable የሆነ መንግስት ሊኖር አይችልም። በረሃብ ወይም ችግር ባለበት ሁኔታ ችግሩ at least sustainable የሆነ ደረጃ ላይ መድረስ አለበት ማለት። አሁን ባለው የአፈር እና ደን ጥበቃ ሁሉም ሰዎች መስራት አለባቸው። ተቃዋሚ፣ መንግስት ደጋፊ ሳይባል ይሄ ድርቅ የሚያመጡ ነገሮችን ከወዲሁ መከላከል ስራ መስራት አለበት። ለምን አንድ አደጋ ከደረሰ በኋላ ብቻ አይደለም ወደ እርዳታው መሮጥ አለበት። ሌላው ህዝቡ የራሱን የምግብ ባህል ላይ ትልቅ ለውጥ ወይም revolution ማስነሳት አለበት ብዬ አምናለሁ። እኔ በግሌ ሁሌ ጤፍ እየበላን፣ ሁሌ ስንዴ እየበላን፣ ሁሌ ስጋ ብቻ እየበላን መኖር መቀጠል አንችልም። ይሄ ለዘላቂ ህብረተሰብ ግንባታ መፍትሄ ሊሆን አይችልም። አሁን ያለነው አኗኗር በራሱ የሚያስቀጥል ወይም ዘላቂ የሆነ መፍትሄ ሊሆን አይችልም። ህዝቡ ራሱንም ጠይቆ የምግብ ባህሉን ማሻሻል፣ መበላት የሌለባቸውም በ religious dogma ሊሆን ይችላል፣ በሌላ የተከለከሉ ነገሮችን በመብላት እና ምግቡን diversify በማድረግ፣ የተለያዩ ምግቦችን በመብላት፣ በማምረት፣ አንዱ በድርቅ ሲያልቅ ወይንም ሲጠፋበት ሌላኛው ደግሞ ለምግብ እንዲደርስ ተደርጎ አንደኛው ድርቅ የሚቋቋም ሌላኛው ድርቅ የማይቋቋም ሊመረት ስለሚችል፣ አንድ አይነት በሽታ እንኳን ቢመጣ አንደኛው ሊተርፍ ስለሚችል፣ በዚህ አይነት መልኩ ድርቅን መቋቋም ስለሚቻል ለዘላቂ ሁኔታ በዚህ መልኩ እየታሰበ መንግስትም ህዝብም አክቲቪስቶችም መስራት አለባቸው ይመስለኛል። ለጊዜው ግን ዋናው ትኩረት የሚራበው ህዝብ ላይ ትኩረት ተደርጎ ለተራበው ህዝብ ምግብ መድረስ እንዳለበት ለዚህኛው ድምጻችን የሆነው ኦሮሚያ ሚዲያ ኔትወርክም በዚህ ጩኸቱን ማሰማት አለበት ያሉት ሰዓቶች ተጠቅሞ እላለሁ። በዚሁ ንግግሬን እቋጫለሁ። አመሰግናለሁ።
እንግዲህ እዚህ ላይ ለመጨመር ያህል ብዙ ነገር ተነስቷል። ኢትዮጵያ ውስጥ ያው እንደሚታወቀው አብዛኛው አርሶ አደር ነው። የአርሶ አደሩ ሁኔታ ምን ያህል ተለውጧል የሚለውን ጥያቄ በተደጋጋሚ መጠየቅ ያለበት ጥያቄ ነው ብዬ አምናለሁ። የመሬት ክፍፍልን አንስተናል። የፖለቲካ ሁኔታውንም አንስተናል። ገበሬው ምን ያህል እየተቀየረ ነው፣ ምኑ እየተቀየረ ነው የሚለው ነገር በጣም አስፈላጊ ነገር ነው። እና ኢትዮጵያ ውስጥ አሁን እያየን ያለነው ምንድን ነው? ገበሬው መሪዎቻቸው ከላይ እንደሚናገሩት እንዲናገር ማለማመድ ነው። ከዛ ይልቅ የኢትዮጵያ መንግስትም ሆኑ የተለያዩ እርዳታ ሰጪ ድርጅቶች ትኩረት ሊያደርጉበት የሚገባው ገበሬው እንዴት ምርታማነቱን ጨምሮ ራሱን ከዚህ አሰቃቂ ሁኔታ ቤተሰቡንም ራሱንም ማዳን እንደሚችል ማስተማሩ የተሻለ ነው የሚል ነገር ለመጨመር ነው። አመሰግናለሁ።
እንግዲህ እስካሁን ድረስ ችግሮቹን ቀደም ብዬ እንዳልኩኝ አውርተናል። መፍትሄውን እድሉን ላንተ ልስጥና ተጨማሪ መፍትሄ ነው ብለህ የምትለው ካለ።
አብዛኞቹን መፍትሄዎች ግዛቸው አስቀምጧቸዋል። አሁን ለደረሰው ድርቅ፣ አሁን ለደረሰው ረሃብ የውጭ ሀገር መንግስታትም የሀገር በቀል ባለሀብቶችም ግለሰቡም መረዳዳት አለበት። In fact የሀገር ቤቱ ህዝብ እየተረዳዳ ነው። መጀመሪያ ድርቅ የተፈጠረው ምዕራብ ሐረርጌ አካባቢ ነው። ለመንግስት አቤቱታ አቅርበው ተባረው የተመለሱ ሽማግሌዎችና የመንግስት እዛ የአካባቢ አስተዳደሮች ራሱ በጋራ ሆነው የመንግስት ሰራተኛው ከራሱ ደሞዝ እየቆረጠ ነጋዴው አንድ ላይ እያደረጉ ሲረዳዱ ነበረ እና ያ መቀጠል አለበት። መንግስት ደግሞ ይሄንን ራሱን የመሸፋፈኑን ትቶ እርዳታን ማድረስ መቻል አለበት። ግን በዘላቂነት አንድ ነገር መታወቅ አለበት። ድርቅ ኢትዮጵያ ውስጥ አይጠፋም። ድርቅ የዓለም environment ከ global warming ጋር ተያይዞ የዓለም environment እየተቀየረ ነው ያለው። ስለዚህ ድርቅ ይመጣል ከየጊዜው። In fact ድሮ በ10 10 ዓመት የሚመጣ ከሆነ አሁን በየ2 ዓመት በየ3 ዓመቱ የሚመጣበት ሁኔታ ነው። የአየር ጸባይ እየተለወጠ ነው። ይሄ ድርቅ በመጣ ቁጥር ህዝብ እንደዚህ እየተራበ መሄድ አይችልም። ከፍተኛ ኢኮኖሚ ውድቀት ያመጣል። Generation እያጠፋ ነው የሚሄደው። ስለዚህ ሁለት ነገር መስራት አለበት። አንድ፣ እዛ ሀገር ውስጥ የጠፋ ነገር በተለይ ኦሮሚያ ላይ focus ተደርጎ መደረግ ያለበት ነገር ምንድን ነው? Environment ን የመንከባከብ፣ የአካባቢ ሁኔታን፣ የአካባቢ ደንን ሊሆን ይችላል፣ ውሃን፣ አፈርን የመንከባከብ ስራ በስፋት ሊሰራበት ይገባል። በግለሰብ ደረጃ፣ በመንግስት ደረጃ፣ በማህበረሰብ ደረጃ ሊሰራበት ይገባል። በፖሊሲ ደረጃ ወጥቶ ሊሰራበት ይገባል። አንዱ ይሄ ነው። Finally ግን ዋናውና ትልቁ ቅድም የተነሳንበትን መንደርደሪያ ሀሳብ ማቅረብ አስፈላጊ ነው። ድርቅ ወደ ረሃብ እንዳያመጣ ከተፈለገ የመንግስት አሰራር መለወጥ መቻል አለበት። የመንግስት መዋቅር፣ የመንግስት ዓላማ መለወጥ አለበት። የመንግስት ዓላማ፣ የመንግስት አደረጃጀት ዲሞክራሲያዊ እስካልሆነ ድረስ፣ ህዝባዊ እስካልሆነ ድረስ፣ የስልጣን ምንጭ መንግስት ህዝብ እስካልሆነ ድረስ፣ የፕሬስ ነጻነት እስከሌለ ድረስ፣ ተቃዋሚዎች በፖለቲካ ውስጥ active ሆነው በምክር ቤቶችም ሊሆን ይችላል፣ በተለያዩ አካባቢ active እስካልሆኑ ድረስ፣ civic society የምንላቸው የማህበረሰብ ድርጅቶች በህዝብ ውስጥ በስፋት እየተንቀሳቀሱ እስካልሄዱ ድረስ ድርቅ ይሸፋፈናል። ድርቅ ከተሸፋፈነና ከቆየ ደግሞ ረሃብ ያመጣል። ረሃብ ሲመጣ ህዝብን ይጎዳል። ስለዚህ መፍትሄው እንዲመጣ በኢትዮጵያም ይሁን በማንኛውም ሀገር አማርቲያ ሴን ባለው መቋጨት ነው። ዲሞክራሲ ውስጥ ረሃብ መጥቶ አያውቅም። ዲሞክራሲ በአምባገነኖች ውስጥ ደግሞ ድርቅ ሁሌም ወደ ረሃብ ያመራል። ስለዚህ ኢትዮጵያ ውስጥ ዲሞክራሲ ማምጣት፣ የህዝብ እኩልነትን ማምጣት አስፈላጊ ነው። ዲሞክራሲ ከመጣ ከዛ ድርቅ እንኳን ቢመጣ ሞትን እያሳነሱ፣ ረሃብን እያሳነሱ መሄድ ይቻላል። እዚህ ላይ ማነጣጠሩ አስፈላጊ ይመስለኛል። አብዲ በኩል።
እንግዲህ ብርሃኑ ሌንጂሶ ከካሊፎርኒያ እንዲሁም ደግሞ ግዛቸው ሰቦቅሳ ከኔዘርላንድ፣ ጀዋር ከኦኤምኤን ስቱዲዮ፣ በጣም ለጊዜያችሁ በጣም ነው የማመሰግነው።
አብዲ እናመሰግናለን። እኛም
እናመሰግናለን።